ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ manual መኪኖች ላይ መደረግ የሌለባቸውን ነገሮች እንይ። Manual መኪኖች በጣም የታወቁና ለብዙ ጊዜ ስንጠቀምባቸው የቆየን፣ አሁንም ድረስ የምንጠቀምባቸው መኪኖች ናቸው። Manual መኪኖች በቤት መኪኖች በብዛት አሁን ገበያ ላይ አታገኟቸውም። ካገኟቸውም የምታገኟቸው ወይ የድሮ ሞዴሎች ላይ ነው፣ አሊያም ደግሞ ከሌላው አንጻር በዋጋ ቀነስ ያሉ መኪኖች ላይ ነው። ለምሳሌ ልክ እንደ ሱዙኪ አልቶ፣ ኤስፕሬሶ ያሉ የቤት መኪኖች ላይ እነዚህን የ manual transmission መኪኖች ታገኛላችሁ። ታዲያ manual መኪኖች ላይ መደረግ የሌለባቸውን ስድስት ነገሮች ምን እንደሆኑ እንመልከት። የመጀመሪያው ፍሪሲዮን ላይ እግራችሁን ደገፍ አድርጋችሁ መንዳት የለባችሁም። በተለይ ደግሞ ለማጅ ሹፌሮች እሱን ከለቀቁ ሞተር የሚጠፋ ስለሚመስላቸው እግራቸውን ፍሪሲዮን ላይ ደገፍ አድርገው ነው የሚነዱት። ምናልባት ትንሽ ብቻ ነው የተጫንኩት፣ መኪናው ምንም አይሆንም ብላችሁ ታስቡ ይሆናል። ግን እንደዛ ማድረጋችሁ የፍሪሲዮን ዲስኩ ወይም ደግሞ clutch friction ዲስኩ ላይ እንዲንሸራተት ያደርገዋል ማለት ነው። ይህም ፍሪሲዮናችሁ እንዲሞቅና ያለ ጊዜው እንዲቀየር ያደርጋችኋል። ስለዚህ ለተጨማሪ ወጪ ይዳርጋችኋል ማለት ነው። ሁለተኛው መኪናችሁን ስታቆሙ ዜሮ ማርሽ ላይ አድርጋችሁ አታቁሙ። ምክንያቱም ዜሮ ማርሽ ማለት መኪናው ከእጅ ፍሬን ውጪ ሌላ ምንም አይነት የያዘው ነገር የለም ማለት ነው። ምናልባት የእጅ ፍሬኑ ቢበላሽ መኪናው በራሱ መንቀሳቀስ ይጀምራል። ይህ ደግሞ ይበልጥ ለአደጋ ያጋልጣችኋል። በተለይ ደግሞ ዳገታማ ወይም ደግሞ ቁልቁለታማ ቦታዎች ላይ በቀላሉ ሊንሸራተትም ይችላል። ሶስተኛው ደግሞ ማርሽ በግድ ጊሮቹ ድምጻቸው እየተሰማ ማስገባት የለባችሁም። ይሄ ጊሮቹ እየተሰባበሩ ይሄዱና ሙሉ በሙሉ ስለሚበላሽ አዲስ transmission ወይም ደግሞ ካምቢዮ እንድትቀይሩ ያደርጋችኋል ማለት ነው። ይሄ ደግሞ በጣም ብዙ ገንዘብ ታወጣላችሁ። ስለዚህ ማርሽ ስታስገቡ ፍሪሲዮኑን በደንብ መርገጣችሁን እርግጠኛ ሁኑ። ይህንን ምናልባት ታክሲ ላይ አይታችሁ ይሆናል ማርሽ ለመቀየር ሲታገሉ፣ በተለይ ደግሞ የጎን ማርሽ ያላቸው የድሮ ሃይስ መኪኖች ላይ። አራተኛው ማብራት ላይ ማርሽ ላይ አድርጋችሁ አትጠብቁ። ምክንያቱም አንድ የግራ እግራችሁ ያርፋል። ከዛም በተጨማሪ ደግሞ የበለጠ pressure ፍሪሲዮናችሁ ላይ እያሰረፋችሁ ስለሚሆን bearing፣ spring እና diaphragm የሚባሉ part ኦቹ እንዲነካካ ስለሚያደርግ እድሜውን ያሳጥርባችኋል። ስለዚህ ዜሮ ወይም neutral ላይ አድርጋችሁ እጅ ፍሬን ይዛችሁ መቆም፣ መንቀሳቀስ ስትፈልጉ ደግሞ እጅ ፍሬን አውርዳችሁ ማርሽ ቀይራችሁ መጓዝ ነው ያለባችሁ። አምስተኛው ዳገታማ መንገዶች ላይ ፍሪሲዮኑን ለማቆም አትጠቀሙ። ምን ለማለት ፈልገ ነው ትሉኝ ይሆናል። መኪና ዳገት ላይ ሲወዛወዝ አይታችሁ ይሆናል። በተለይ manual ማርሽ ያላቸው መኪኖች ወደፊትና ወደ ኋላ እያሉ ማለት ነው። እንደዚህ ማድረጋቸው የፍሪሲዮን ዲስኩ እንዲበላ ያደርገዋል ማለት ነው። ስድስተኛ እጃችሁን ማርሹ ላይ አድርጋችሁ አትንዱ። አብዛኛው ሰው ይህ ልማድ አለበት፣ እኔንም ጨምሮ። ሲታይ አሪፍ ይመስላል፣ ግን ከስር ደግሞ ብዙ ነገር እየተናጋ ነው። ያ ማለት ካምቢዮ ላይ ወይም ደግሞ transmission ኑ ላይ ያሉትን ጊሮች የበለጠ shear force እንዲኖራቸው ወይም ደግሞ እንዲፋፋጉ ወይም ደግሞ እንዲጋጩ ያደርገዋል ማለት ነው። ይህንን አውቶማቲክ ማርሽ ላይም ማድረግ የለባችሁም። አውቶማቲክ ማርሽ ያላቸው መኪኖች ላይ መደረግ የሌለባቸውን ጥንቃቄዎች ደግሞ በቀጣይ እንመለከታለን። አመሰግናለሁ።